ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ የጨጓራ ባክቴሪያን እንመለከታለን። የጨጓራ ባክቴሪያ የሚከሰትበትን ምክንያቶች፣ ምልክቶቹን፣ ተጋላጭ የሚያደርጉ ሁኔታዎችን እንዲሁም ደግሞ ሕክምናውን አጠር እያደረግን የምንመለከት ይሆናል። ጠቃሚና አስተማሪ ስለሆነ እስከ መጨረሻው እንድትከታተሉኝ በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ ይሆንላችሁ። የጨጓራ ባክቴሪያ ወይም Helicobacter pylori በምግብ ቱቦ ላይና በጨጓራ ውስጥ ኢንፌክሽንን የሚያስከትል ባክቴሪያ ነው። ይህ ባክቴሪያ ሳይታከም ከቆየ ቁስለት በጨጓራ ላይና እንዲሁም ደግሞ በትንሹ አንጀት የላይኛው ክፍል ማለትም duodenum ላይ እንዲፈጠር ያደርጋል። አልፎ ተርፎም የጨጓራ ካንሰርንም ሊያስከትል ይችላል። የጨጓራ ባክቴሪያ በብዙዎች ላይ የሚያጋጥም የተለመደ በሽታ ቢሆንም ባክቴሪያው አንዳንድ ሰዎች ላይ ምንም ምልክት የማያሳይ የቁስለት ሁኔታንም የማይፈጠር ቢሆንም ብዙዎችን ግን ለከፍተኛ ህመም ሊዳርግ ይችላል። የጨጓራ ባክቴሪያ በተለይ በህፃናት ላይ የተለመደ ነው። የጨጓራ ባክቴሪያ ወደ ሰውነታችን ከገባ በኋላ በጨጓራ ውስጣዊ አካል ላይ ጥቃት በመፈጸም ጨጓራችንን ተጋላጭ ያደርገዋል። ምክንያቱም ጨጓራችን ምግብ ለመፍጨት አሲድን ይጠቀማል። ይህ አሲድ በጨጓራ ላይ ጉዳት እንዳያደርስ የሚያደርገው የጨጓራ ውስጣዊ አካል ነው። ታዲያም ይህ አካል ከተሸረሸረ ጨጓራችን ለአሲዱ የተጋለጠ ስለሚሆን ከፍተኛ ጉዳት ያደርስብናል። ጉዳቱ የደም መፍሰስን ጨምሮ አካሉ እንዲቆስል እንዲሁም ደግሞ የበላነው ምግብ እንዳይፈጭና እንዳይረጋ ሊያደርግ ይችላል። የጨጓራ ባክቴሪያ ከሰው ወደ ሰው ይተላለፋል። ባክቴሪያው ከምንበላው ምግብ፣ ከምንጠጣው ውሃና ከምንጠቀማቸው በባክቴሪያው ከተበከሉ ቁሶች ሊያገኘን ይችላል። ባክቴሪያው በምራቅ ላይ፣ በጥርስ ላይ እንዲሁም ደግሞ በሰገራ ላይ ይገኛል። በሽታው አብዛኛውን ጊዜ ጽዳት በሚጎልባቸው አካባቢዎች የሚከሰት ሲሆን ባክቴሪያው በምራቅ ንክኪና ባክቴሪያው ካለበት ሰው ጋር በሚኖር የፈሳሽ ንክኪ ሊተላለፍብን ይችላል። የጨጓራ ባክቴሪያ በሽታን ምልክቶቹን ስንመለከት በሆዳችን የላይኛው ክፍል የማቃጠልና የመደንዘዝ ስሜት፣ ይህ በተለይ ምግብ ከበላን በኋላ በጥቂት ሰዓታት ውስጥ የሚከሰት ይሆናል። የሆድ መነፋት፣ ግሳት፣ የረሃብ ስሜት አለመሰማት፣ ይህ ማለት የምግብ ፍላጎት መቀነስ፣ የምግብ አለመፈጨት፣ ማቅለሽለሽ፣ ማስመለስ፣ በተለይም ደም የቀላቀለና የጠቆረ ሰገራ እንዲሁም ደግሞ የክብደት መቀነስ ዋና ዋና የሚባሉ የጨጓራ ባክቴሪያ ምልክቶች ናቸው። የጨጓራ ባክቴሪያ በተለያዩ ምርመራዎች ይታወቃል። እነዚህን ምርመራዎች ስንመለከት የመጀመሪያው የትንፋሽ ምርመራ ነው። በዚህ ምርመራ ዩሪያ የያዘ solution ትጠጡና ከዚያም bag ላይ እንድትነፍሱ ይደረጋል። ምርመራው በትንፋሻችሁ ውስጥ ያለውን የካርቦን ዳይኦክሳይድ መጠን ይለካል። ከፍተኛ ካርቦን ዳይኦክሳይድ መጠን አለ ማለት ባክቴሪያው አለባችሁ ማለት ነው። ሌላው ደግሞ የሰገራ ምርመራ ይደረጋል። የሰገራ ናሙና በመውሰድ በሰገራ ውስጥ ባክቴሪያው መኖሩ የሚታወቅበት ምርመራ ነው። ሌላው የጨጓራ ባክቴሪያን የምናውቅበት ምርመራ ምንድን ነው? የ endoscopy ምርመራ ነው። በ endoscopy ምርመራ flexible የሆነ ቀጭን ቱቦ በጉሮሯችሁ በኩል ወደ ጨጓራ እንዲገባ ይደረጋል። ከዚያም ከጨጓራ ወይም ደግሞ ከአንጀት ትንሽ ናሙና ይወሰድና ምርመራው የሚደረግ ይሆናል ማለት ነው። ስለዚህ በእነዚህ ሶስት ዋና ዋና ምርመራዎች የጨጓራ ባክቴሪያ በሽታ ይታወቃል ማለት ነው። ምልክቶች ከሌሉ ሕክምና አያስፈልገውም። ባክቴሪያው እንዳለባችሁ ከተረጋገጠ nonsteroidal anti-inflammatory drug መድኃኒቶችን መውሰድ የለባችሁም። እነዚህ መድኃኒቶች ለጨጓራ ቁስለት ስለሚዳርጉ ማለት ነው። የጨጓራ ባክቴሪያ በአንቲባዮቲክ እና እንዲሁም ደግሞ አሲድን በሚቀንሱ መድኃኒቶች ይታከማል። የጨጓራ ባክቴሪያ ለመከላከል ንጹህ ውሃ መጠጣትና ምግብም ስትሰሩ ንጹህ ውሃ መጠቀም ይኖርባችኋል። ምግብም ከመመገባችሁ በፊትና ሽንት ቤትም ከተጠቀማችሁ በኋላ እጃችሁን በሚገባ በውሃና በሳሙና መታጠብ ይኖርባችኋል። በአጠቃላይ ንጽህናን በመጠበቅ በሽታውን መከላከል ይቻላል ማለት ነው። ታዲያም መቼ ሕክምና ያስፈልጋል ለሚለው የሰገራ መጥቆርና ደም መቀላቀል ከታያችሁ፣ ለመተንፈስ መቸገር ካጋጥማችሁ፣ የድካም ስሜት ከተከሰተባችሁ፣ የቆዳ መገርጣትና ራስን የመሳት ሁኔታ ከታየባችሁ፣ ከባድ የሆድ ህመም ካለባችሁ የጨጓራ ባክቴሪያ ሊሆን ስለሚችል ምርመራ ማድረግ ይጠበቅባችኋል ማለት ነው። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። እጅግ በጣም አጠር አርግቼ ነው ያቀረብኩላችሁ ዋና ዋና የሚባሉ የጨጓራ ባክቴሪያ ምልክቶቹን እንዲሁም ደግሞ ሕክምናውንና ምን አይነት ጥንቃቄዎችን ማድረግ ይገባል የሚለውንም አጠር አርግቼ ነግሬያችኋለሁ። ጠቃሚና አስተማሪ ስለሆነ ይህንን ቪዲዮ share ማድረጋችሁን አትርሱ፣ ሌሎችም እንዲማሩበት ስለሚረዳቸው ማለት ነው። እኔ በዚያ በቃው። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።